ሰላም ውድ ቤተሰቦቼ፣ እንደምን አላችሁ? ዛሬ በሌላ ቪዲዮ ተገናኝተናል። ግን ወደ ዛሬው ቪዲዮ ከመግባታችን በፊት የመጀመሪያ ቪዲዮን አይታችሁ ላበረታታችሁኝ፣ ሀሳብ አስተያየት ለሰጣችሁኝ፣ እንድቀጥልበት ላሳሰባችሁኝ፣ እንዲሁም ደግሞ ላገዛችሁኝ በእግዚአብሔር ስም ማመስገን እፈልጋለሁ። ወደ ቪዲዮ እንሂድ። ስለዚህ በቪዲዮ title እንዳያችሁት ዛሬ የምናየው በህይወቴ ውስጥ ብዙ ነገሮችን ስለተማርኩበት፣ ለችግሮቼ መንስኤዎቻቸውንና መፍትሄዎቻቸውን ስላወቅኩበት፣ ብቻ ምን አለፋችሁ በጣም ብዙ ነገሮችን ስላስተካከልኩበት 2016 ይሆናል። ከዚህ ውስጥም ደግሞ የተማርኳቸውን ዋና ዋና ትምህርቶች እናንተን ይጠቅማሉ የምላቸውን አካፍላችኋለሁ። እንጀምር። የመጀመሪያ የተማርኩት ነገር "If you tell what you are going to do for people, most probably you are not going to do it" የሚለውን። ይሄንን ነገር ከዚህ በፊትም በህይወቴ ውስጥ በደንብ ሲፈጠር ያየሁት ነገር ነበረ። ከዚህ ዓመት በፊት በጣም ብዙ ነገሮችን ማድረግ እፈልጋለሁ። ከዛ በኋላ ማድረግ የፈለግኳቸውን ነገሮች ደግሞ ለሰዎች እናገር ነበር። ለቤተሰብም፣ ጓደኞች፣ ቅርብ ላሉ ሰዎች ምናምን እንደዚህ ላደርግ ነው፣ እንደዛ ላደርግ ነው፣ ወደዛ ልሄድ ነው፣ ወደዚህ ልሄድ ነው ምናምን እያልኩኝ እናገር ነበር። እና በደንብ ያየሁት ነገር እነዛ የተናገርኳቸው፣ ለሰዎች የተናገርኳቸው ነገሮች እስከዛሬ ድረስ አድርጊያቸው አላውቅም። Like የሉም ሁላ፣ ሀሳቤ ውስጥ ሁላ የሉም ነገር። እና በደንብ ያንን ነገር አየሁኝ። ከዛ በኋላ ደግሞ ለሰዎች አትናገሩ፣ ማድረግ የምትፈልጉት ነገር ካለ በቃ ለሰዎች አትናገሩ፣ አድርጋችሁ ስራችሁ ይናገር ምናምን ነገር የሚሉትን ነገሮች ከሰማሁኝ በኋላ ዘንድሮ በቃ የመጀመሪያ ጎሌ ብዬ የተነሳሁት የነበረው ማደርገውን ነገር ለሰዎች አልናገርም፣ ከዛ ካደረግኩት በኋላ ሰዎች ማወቅ ካለባቸው እንዲያውቁት አደርጋለሁ ምናምን ብዬ አሰብኩ። ከዛ በኋላ ያው list አድርጌ ምናምን ነገር፣ ማድረግ የምፈልጋቸው list አድርጌ ምናምን ነገር ያው ሳልናገር በራሴ ማድረግ ጀመርኩ። እንደዛ ሲሆን አብዛኛውን ጊዜ ብቻዬን ነው ማድረግ ያለብኝ። ያው እንዲያግዙኝ ምናምን ነገር የምፈልጋቸው ሰዎች ሲኖሩ እንዲያግዙኝ ጠይቃቸዋለሁ ምናምን ነገር፣ ግን አብዛኛውን ጊዜ ግን እነዛን ነገሮች ለ achieve ለማድረግ ብቻዬን ነበር ማድረግ የነበረብኝ በዚህ ምክንያት ማለት ነው። እና ያው ብቻዬን እያደረግኩት፣ ብቻዬን figure out እያደረግኩኝ ምናምን ነገር ብዙ ነገሮችን አስተካከልኩኝና በዚህ ዓመት ላደርጋቸው ካሰብኳቸው ነገሮች ውስጥ almost 90 95% የሚሆኑትን achieve አድርጊያቸዋለሁ። Achieve አድርጊያቸዋለሁ ስል ደግሞ to highest output አግኝቼባቸዋለሁ ምናምን ነገር ሳይሆን at least አንድ ቀን ሁለት ቀንም አድርጊያቸዋለሁ። ያ ነው የሚፈለገው ነገር። ያው consistency ምናምን ነገር ያስፈልገዋል፣ ግን at least ማድረጉን፣ at least የሆነ move፣ የሆነ እርምጃ መራመዱ ነው ወሳኙ ነገር ብዬ አስባለሁ። እና በዛ ልክ ካየነው almost ወደ 90 95% የሚሆኑትን ነገሮች achieve ማድረግ ችያለሁ ማለት ነው። እና ለእናንተም የምላችሁ የሆነ የምትፈልጉት፣ ህይወታችሁ ውስጥ ማድረግ የምትፈልጉት ነገር ካለ እመኑ፣ በቃ ለሰዎች መናገር ምንም ጥቅም የለውም። Like እኔ ለሰዎች እናገር የነበረው validation seek እያደረግኩኝ ስለነበር ነው እንጂ እውነት ያንን ነገር ፈልጌው አልነበር። Okay እሱ ይህንን ነገር ያደርጋል፣ okay ያንን ነገር ያደርጋል ምናምን እንደዚህ ነገር ያደርጋል እንዲባል፣ በሰው ዘንድ እንደዛ እንድባል ፈልጌ ስለነበር ነው እንጂ እውነት ያንን ነገር ፈልጌ አይደለም እንደዛ የተናገርኩት። እና እውነት ያንን መስራት የምትፈልጉትን ነገር achieve አድርጋችሁ ራሳችሁን ማግኘት የምትፈልጉ ከሆነ ለሰው መናገሩ ምንም ጥቅም የለውም። Like ማግኘት ስለምትፈልጉት ነገር አፋችሁ ከሚናገር ይልቅ ስራችሁ ቢናገር is like 100% የተሻለ። እና ማድረግ የምትፈልጉት ነገር ካለ እመኑ፣ ለሰው አትናገሩ፣ just do it፣ ሰርታችሁ ደግሞ ተገኙ። ስለዚህ የመጀመሪያው የተማርኩት ነገር ይሄ ነው። ሁለተኛ የተማርኩት ነገር ደግሞ "Complaining doesn't change your situation, action does" የሚለው ነው። ይሄም like እኔ በህይወቴ ያላማረርኩበት ምንም ነገር አልነበረም። ምንም ምንም፣ ስለ ቤተሰብ ብትሉ፣ ስለ ሀገሪቷ ብትሉ፣ ስለ ስራዬ፣ ስለ ትምህርቴ፣ ስለ ራሴ፣ ስለ በቃ ያላማረርኩበት ምንም ነገር አልገኝም በህይወት ውስጥ ማለት ነው። እና አየሁት፣ በቃ አማረርኩ አማረርኩ አማረርኩ፣ ስለ ትምህርት አማረርኩ፣ ስለ ቤተሰብ አማረርኩ፣ ስለ ሀገሪቷ አማረርኩ። ምንም የለወጥኩት ነገር የለም። Like ስለ ትምህርት ያማረርኩት ለምንድን ነው? በ2 ዓመት ጊዜ ውስጥ ለሶስተኛ ጊዜ ተቋረጠ። እሱ ብቻ አይደለም፣ አንድ ሴሚስተር በ2 ወር ነበር እየተማረ የነበረው። እሱ ብቻ አይደለም፣ አስተማሪዎቹ እያዛጉ ነበር እያስተማሩ ነው የነበረው። እና like ትምህርት ላይ ያሰብኩትን ነገር ማግኘት አልቻልኩም። Like በትምህርት ህይወት ይቀየራል ምናምን ብዬ አስቤ ነበር። ግን reality ላይ ሲመጣ ግን በትምህርት ወፍ።
ምንም ለውጥ ማየት አልቻልኩም ነበር። እና እያስጠላኝ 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 ስለመጣ ምን አጥፍቼ ነው እዚህ እንደዚህ አይነት ትምህርት እንድማር የተፈረደብኝ ምናምን እያልኩኝ አማርር ነበር። ውይ አስተማሪዎች፣ ውይ ትምህርት፣ ውይ ትምህርት እያልኩኝ በጣም ነበር የማማርረው። ግን situation ኑን ሊቀይረው አልቻለም። ለሀገሪቷ በጣም ብዙ ጊዜ አማርሬያለሁ። በጣም ብዙ ጊዜ። Like መውጣት የምችል ከሆነ መውጣት፣ ካልቻልኩኝ ግን አፌን ዘግቼ መስራት ነው። ሌላ አማራጭ ምንም ነገር የለም። ምንም ማለት ነው። እና ለእያንዳንዱ ምሬታችን እውነት ቁጭ ብለን የምናስብበት ከሆነ አንዲት መፍትሄ አናጣለትም ለምናማርረው ነገር። እና just ማማረሩን እንተው፣ ስራውን እንስራው። ከዛ በኋላ ማማረር ይሻላል። At least ሰርተነው ብናማረር ይሻላል ሳንሰራ ከምናማረር። ግን just generally ግን complaining doesn't change your situation, action does። ሶስተኛ የተማርኩት ደግሞ the perfect time will never and ever exist። ቢዝነስ ለመጀመር ሊሆን ይችላል፣ በህይወታችን ውስጥ የሆነ ነገር ለመቀየር ሊሆን ይችላል፣ ጂም ለመስራት፣ ለፈተና ለማምጣት፣ በቃ ምን አለፋችሁ ህይወታችን ውስጥ የፈለግነውን ነገር ለማድረግ ብንፈልግ the perfect time will never and ever exist። Like ይህንን ዩቲዩብ ለመጀመር perfect time አልጠበቅኩም። ትምህርት እስክጨርስ፣ ካሜራ እስኪኖረኝ፣ ስቱዲዮ እስኪኖረኝ፣ filming gear እስኪኖረኝ ወይ ደግሞ communication skill ኤ ላይ በደንብ እስካዳብር ምናምን ብዬ አልጠበቅኩም። በቃ ያደረግኩት ምንድን ነው? ይህንን ዩቲዩብ ቻናል በመጀመሬ ቤተክርስቲያን፣ እኔ፣ ቤተሰቦቼ፣ ከዛ እናንተ ሁላችንም እንጠቀምበታለን ወይስ አንጠቀምበትም የሚለውን ነገር ነው ያየሁት። ከዛ በኋላ the moment ሁላችንም እንደምንጠቀምበት ሳይ ያደረግኩት መጀመር ነው። ባለኝ ነገር ተጀመርኩ። በቃ የተበደርኩትም እቃ ሊኖር ይችላል፣ ወይ ደግሞ ቤት ውስጥ ተቀምጦ የነበረ ከዛ ለምፈልገው ዓላማ ያዋልኩት ነገር ሊኖር ይችላል ምናምን፣ ነገር ግን ባለኝ ነገር ነው የጀመርኩት። So the perfect time will never and ever exist። አብዛኞቻችን ላይ ያለው ችግር ምንድን ነው? እኔም ላይ ያየሁት ነገር የሆነ የሆነ አዲስ ነገር ለመጀመር እንፈልጋለን፣ ወይም ደግሞ የጀመርነው ያቆምነው ነገር ሊሆን ይችላል። ያንን ነገር ለመጀመር እውነት እውነት አስቡት፣ ሰኞን እንጠብቃለን፣ ካልሆነ አዲስ ወር እስኪመጣ ድረስ እንጠብቃለን፣ ካልሆነ ደግሞ አዲስ ዓመት እስኪመጣ ድረስ እንጠብቃለን። ግን በዛ በምንጠብቃቸው ጊዜያቶች ውስጥ ግን የሚያልፈን የ miss የምናደርገው opportunity አለ። So perfect time will never and ever exist የሚለው ነገር በቃ አይምሮ ውስጥ linger የሚያደርግ ነገር ነው። እና እናንተም የሆነ ነገር ማድረግ ከፈለጋችሁ በቃ just get started, just do it። እና perfect condition የሚባለው መጀመር ነው። የምትፈልጉት ነገር ካለ፣ ማድረግ የምታስቡት ነገር ካለ በቃ ማድረግ ካለባችሁ አሁን ጀምሩ። ነገ አይደለም፣ ከነገ ወዲያ አይደለም፣ የዛሬ ሳምንት፣ የዛሬ ወር፣ የዛሬ ዓመት አይደለም፣ ዛሬ ጀምሩት። ከዛ በኋላ የሚሆነውን ማየት ይሻላል። በአራተኛ ደረጃ የተማርኩት ደግሞ don't make problems look bigger than what they actually are የሚለው ነው። በዚህ ጉዳይ እኔ በደንብ የምታወቅ ሰው ነኝ። Like በደንብ የሚያውቁኝ ሰዎች ግን በዚህ ያውቁኛል ብዬ አስባለሁ። እንዴት ነው? የሆኑ ትንሽ ችግሮች ሊኖሩ ይችላሉ። የሆነ minor የሆኑ problem ኦች ሊኖሩ ይችላሉ። የሆነ solve መደረግ የሚችሉ problem ኦች ሊሆኑ ይችላሉ። Like እኔ ግን በቃ ግብዳ ነው፣ ትልቅ ነው ምናምን ነገር እና በቃ አልችልም solve ማድረግ ምናምን ብቻዬን ወደዛ ወደዚህ ወደዛ ምናምን ብዬ የሆነ ትልቅ ያልሆነን problem ትልቅ አስመስዬ ምናምን ነገር ለሰዎች እናገራለሁ። እና ደግሞ የሆነ stress ውስጥም ራሴን እከታለሁ በእንደዚህ ምክንያት ማለት ነው። እና በደንብ እታወቃለሁ። በቃ ሮቤልማ stressful ነው እና አታስጨንቁት ምናምን ነገር ሁሉ ይባላል። በደንብ በ stress ስለምታወቅ ማለት ነው። እና ዘንድሮ እንትን የተረዳሁት በጣም ብዙ ነገሮች አጋጥሞኛል፣ በጣም ብዙ ችግሮች አጋጥሞኛል። እና the biggest ብዬ በዘንድሮ ያጋጠመኝ ደግሞ ልክ ጥር ላይ ትምህርት ቤት ልሂድ አልሂድ፣ which means ግቢ ልሂድ አልሂድ የሚል ውሳኔ face ያደረግኩኝ ጊዜ ነው። ያኔ ነው በቃ ከዚህ በላይ እኮ ሌሎች ችግሮች አሉ፣ ምንድን ነው እንደዚህ መጨነቅ? ምክንያቱም በዛ ጊዜ ላይ በጣም በመጨነቄ በጣም ከስቼ ነበር፣ ጠቁሬ ነበር ምናምን ነገር። እና ህይወት እኮ ትቀጥላለች፣ ዛሬ አታቆምም። የዛሬው problem ኣችን ነገ ደግሞ ሌላ ትልቅ problem ስናገኝ የዛሬዋ ትንሽ ሆና ትታየናለች። እና የሆነ ከባድ ያልሆነን ችግር ከባድ አድርገን እናስመስለውና ራሳችንን ጭንቀት ውስጥ ምናምን እንከታለን። ያ ደግሞ መሆን የለበትም። ማየት ምንድን ነው ችግሩ፣ ከዛ ምን ማድረግ እችላለሁ፣ ምን ማድረግ አልችልም።
ማድረግ የምችለውን ነገር ማድረግ፣ ማድረግ የማልችለውን ነገር መተው፣ that's it። ከዛ በኋላ move on ማድረግ ነው የተሻለ የሚሆነው። እና don't make problems look bigger than what they actually are የሚለው ነገር like ለእኔ በጣም crucial ነው። Because እንዳልኳችሁ stress ላይ በደንብ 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 solve እንዳደርግ ያደረገኝ ትምህርት ነው ለእኔ ይሄ ማለት ነው። በአምስተኛ ደረጃ ደግሞ የተማርኩት ነገር ብዬ የምናገረው no one is going to do the work for you። ያው social animal ኦች ነን፣ obvious፣ እና ሲከፋን፣ ሲደብረን፣ ማልቀስ ስንፈልግ ሄደን እነዛን ነገሮች የምናደርግበት ሰው ያስፈልገናል። እሱ ግልጽ ነው፣ እሱን መካድ አንችልም። ግን like እነሱም የራሳቸው ህይወት አላቸው። እኛ እንደዛ ነገር እንዲያደርጉልን የምንፈልጋቸው ሰዎች የራሳቸው ህይወት አላቸው፣ የራሳቸው የህይወት ሩጫ አላቸው። እኛም ደግሞ የራሳችን ህይወት፣ የራሳችን የህይወት ሩጫ አለ። አሁን ለምሳሌ እኔን አማክረኝ ምናምን ብትሉ፣ okay ይሄንን ነገር ብታደርግ፣ ይሄ ይሄንን ነገር ባታደርግ፣ ይሄ ነገር እያደረክ ያለው፣ እያደረግሽ ያለሽው በዚህ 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 ምክንያት ሊሆን ይችላል። ስለዚህ እነዚህ እነዚህ ነገሮች እያቸው፣ በተለያየ እይታ መነጽር እያቸው ምናምን ብዬ just advice ልሰጥ እችላለሁ እንጂ ለእናንተ መጥቼ ህይወታችሁን ልቀይርላችሁ አልችልም። እናንተም ለእኔ እንደዚህ እንደዚህ ብታደርግ፣ በዚህ በዚህ angle ብታየው ብላችሁ advice ልትሰጡኝ ትችላላችሁ እንጂ የኔን problem፣ የኔን ችግር ግን solve ልታደርጉልኝ አትችሉም። ወይም ደግሞ እኔ አላማዬ ላይ መስራት ያለብኝን ስራ እናንተ መታችሁ ልትሰሩ አትችሉም። I am the one ለራሴ ዓላማ መስራት ያለብኝ ሰው። ስለዚህ don't expect ሰዎች መጥተው ምናምን ነገር እንዲያነሱን ወይም ደግሞ እንዲያጨበጭቡልን ምናምን expect አታደርጉ። Because ሁላችንም በየራሳችን ዓለም ስለሆንን ሁላችንም የየራሳችን የሆነ ጭንቀቶች አሉብን። እና አንዳንዴ አስተውላችሁ አታውቁም? የሆነ ነገር እኮ እያያችሁት ነው፣ ግን በቃ ሀሳብ ውስጥ ገብታችሁ እና የአጠገባችን ያሉ ሰዎች የራሳቸው የሆነ ጭንቀት ስላለባቸው የሚያስቡት ስለዛ ነገር ነው። እና እኛ ስንወድቅ ስንነሳ ላያዩን ይችላሉ፣ ወይም ደግሞ አይተውን እኮ በቃ ሀሳብ ውስጥ ስለሆኑ ላያስተውሉን ይችላሉ። ስለዚህ ለራሳችን ራሳችንን መቆም ያለብን። በደንብ በደንብ በቃ በደንብ ይሄ practice እያደረግኩት ያለሁት ነገር አንደኛው ምንድን ነው? ለራሴ ስወድቅ ራሴ ነኝ የማነሳው። ሳነሳውም ራሴን እየሰደብኩ፣ እየወቀስኩ፣ አንተ አትችልም፣ አንተ እንደዚህ ነህ፣ እንደዛ ነህ፣ እንደዛ ነህ እያልኩኝ ሳይሆን በርታ ሮቤል በርታ፣ ዛሬ መውደቅህን አትይ፣ ነገ ደግሞ በደንብ ትነሳለህ፣ በደንብ ተነስተህ ደግሞ በደንብ መራመድ ትችላለህ። ስለዚህ በርታ እያልኩኝ ነው ራሴን የማነሳው። ሳጨበጭብ ደግሞ ሌሎች መጥቶ እስኪያጨበጭቡልኝ ደግሞ አልጠብቅም። ለራሴ ጎበዝ በርታ፣ ትንሿን win፣ ትንሿን ማሸነፌን በራሴ ደግሞ በራሴ ብቻዬን ሆኜ ደግሞ አጨበጭባለሁ፣ celebrate አደርጋለሁ። That's it። እንደዛ ሲሆን ነው ይሄ ጎላችን ላይ ምንም ላይ የሆነ move እያደረግን እየተራመድን ወደፊት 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 እያልን የምንሄደው። እና don't expect people to make something for you። ራሳችን ለራሳችን ራሳችን ማድረግ ያለብን የሚለውን በደንብ ተምሬያለሁ። ስድስተኛውና የመጨረሻው የተማርኩት ለእናንተ የማካፍላችሁ ነገር don't let other people control የሚለው ነው። Like እውነት እውነት እኛ self confident ነን? Self confidence አለን? እውነት ምን ያህሎቻችን ነን የሆነ ሰው የሆነን ነገር ሲናገር ወደዛ ኦ ብለን የምንሄድ፣ ከዛ በኋላ የሆነ ሰው ደግሞ የሆነ ነገር ተቃራኒ ሲናገር ኦ ብለን የምንሄደው? Like የሆነ በራሳችን አመዛዝነን የምንወስናቸው ውሳኔዎች በጣም ጥቂት ነው። ምን ያህሎቻችን ነን እስቲ በህይወታችን ውስጥ ለሚመጡ ውሳኔዎች ራሳችን ነው የምንወስነው ብለን ኃላፊነቱን ወስደን የምንወስነው? ቤተሰቦቻችን፣ ጓደኞቻችን፣ የሆኑ ዘመዶቻችን፣ የታላቆቻችን ምናምን ነገር እንዲወስኑልን አይደል እንዲ አብዛኞቻችን የምንተወው? Like I know ይገባኛል እኮ ማለት አስተዳደጋችን ምናምን ልንል እንችላለን፣ ግን no, like የሆነ ነገር እኮ ማብቂያ ሊኖረው ይገባል። እስከ መጨረሻው ድረስ ዝም ብሎ እንደ ቦይ ውሃ መለቀቅ አለበት ማለት ነው። ሌላም ምሳሌ ልስጣችሁ። በትምህርት ዙሪያ like የታወቀው የትምህርት path የትኛው ነው? 12 እንማራለን፣ 12 እንፈተናለን፣ ዩኒቨርሲቲ እንገባለን፣ ዩኒቨርሲቲ እንመረቃለን። ከዛ እግራችን እስኪቀጥን ድረስ CV እየዞርን እናስገባለን። ከዛ እድል አግኝተን ከተቀጠርን ከዛ በኋላ በየወሩ ደሞዝ እየበላን እንኖራለን። ያም የሆነ እየተንፏቀቅን እየተንፏቀቅን እንኖራለን። ከዛ የሆነ ሰዓት ላይ ጓደኛ ይዘን እናገባለን። ከዛ ልጆች እንወልዳለን፣ ልጆቻችንን እናሳድጋለን፣ እንሞታለን። This is the majority of people life። ስለዚህ majority of people ስለኖረው እኛም መኖር አለብን ማለት ነው? አይደለም። ለምንድን ነው ብዙሃኑ በዛ ህይወት ስለኖረ እኛም መሄድ አለብን? እስቲ ሌላ መንገዶችን፣ አዎ ግልጽ ነው፣ ሀገሪቷ እንደዛ አትፈቅድ፣ ያለችበት ሁኔታ ችግር ነው። ግን ይህችን ሀገር ከማን ጋር ነው እያወዳደረን ያለ? ከአሜሪካ ጋር። አሜሪካ አሁን ያለችበት ቦታ ለመድረስ ምን ያህል ዓመት ፈጅቶባታል? ብዙ ዓመት ፈጅቶባታል። ማወዳደር ካለብንስ ምናልባት አሁን 30 ዓመት ከሆነ ኢትዮጵያ የእድገት ጉዞዋን ከጀመረች፣ አሜሪካ የእድገት ጉዞዋን ከጀመረች 30 ዓመት ከደረሰችበት ጋር ነው ማወዳደር ያለብን እንጂ አሜሪካ አሁን ካለችበት ቦታ ጋር አይደለም ኢትዮጵያ ማወዳደር ያለብን። Unfair የሆነ competition ነው። ስለዚህ መቼም ደስተኛ ልንሆን አንችልም፣ ወይም ደግሞ መቼም በሀገራችን የሆነ satisfied ልንሆን አንችልም። Compare የምናደርገውንም ነገር መምረጥ አለብን። እና I know በቃ የሀገሪቷ ሁኔታ እኮ ያን ያህል የሚጋብዝ ምናምን ነገር ላይሆን ይችላል። ግን just ማድረግ የምንችለው ነገር ካለ ማድረግ፣ ካልቻልን ግን በቃ እዚህ ሀገር እስከተቀመጥን ድረስ መስራት ነው እንጂ እያማረሩ ምን እያሉ ምን እያሉ መቀመጥ አያስፈልግም። እና የህይወታችንን መሪ ራሳችንን እንያዘውና ወደ ፈለግነው አቅጣጫ እያሽከረከርን እንኑር። Don't let ሌሎች ሰዎች መጥተው የህይወታችንን መሪ እንዲይዙ። እነሱ የራሳቸውን ህይወት የህይወታቸውን መሪ ይዘዋል። ታዲያ ለምንድን ነው የእኛን አሳልፈን የምንሰጠው? የእኛን አንዲት የተሰጠችን የዚችን ህይወት መሪያችንን ራሳችንን መያዝ ያለብን። ስለዚህ በዚህ በ2016 የተማርኳቸው ትምህርቶች ሙሉ ለሙሉ እነዚህ ናቸው ማለት ባይቻልም ግን ዋና ይጠቅማሉ፣ ለእናንተ ይጠቅማችኋል ብዬ ያሰብኳቸውን ነገሮች ነው share ያደረጓችሁ። ከዚህ ቪዲዮ የተለያዩ የህይወት insight ኦችን ያገኛችሁበት እንዲሁም ደግሞ ምክሮችን እንዳገኛችሁበት ተስፋ አደርጋለሁ። በቀጣይ ቪዲዮ እንድሰራላችሁ የምትፈልጉት ነገር ካለ comment ላይ ያሳውቁኝ። በቀጣይ ቪዲዮ እስከምንገናኝ ድረስ peace out and keep moving forward.